عاملة سرقت مهر 70,000. دايم دايم عاملتنا، بسم الله، عاملتنا تحن راتبي زيدوا راتبي زيدوا راتبي زيدوا راتبي. المهم تقول هذه العاملة أتوقع قالت أثيوبية أو أوغندية، الزبدة ما أدري.
ጉድ በይ ሸቃሊት የዛሬው ይለያል። የሀገሬ ልጆች እነ መዳምን እንግዲህ ባሎቻቸውን ቀሙ ቀሙ፣ ደግሞ ከባልም አልፈው ዛሬ ሌላ ጣጣ ውስጥ ገብተዋል ማለት ነው። በነገራችን ላይ የልጅቷን ድፍረቷን ሳላደንቃት አላልፍም፣ ግን ደግሞ ስርቆትን አላበረታታም። አስባችሁታል? በተደጋጋሚ ደሞዝ እንዲጨምሯት ጠይቃቸው ነበር። እነሱ ግን ለመጨመር ፈቃደኛ አልነበሩም። በመጨረሻም እንዲያርጋ ጉድ አድርጋታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ የዛሬው ይለያል። እንግዲህ ሰሞኑን አንዳንድ ቪዲዮዎችን እያካፈልኳችሁ ነበር። እሱም ምንድን ነው እንግዲህ ሸቃሎችዬ አልሐምዱሊላ ደስ የሚል ጅማሮ፣ ሊበረታታ የሚገባው ጅማሮ ነው እያየን የሰነበት ነው። እንግዲህ ሸቃሎች ከሸቃላነት ወጥተው ከነባባ ጋር እንግዲህ ጋብቻ እየፈጸሙ አንድ ሶስት ቪዲዮዎችን አካፍያችሁ ነበር። ይሄ ሊበረታታ የሚገባው ነገር ነው። የዛሬዋ ባለ ታሪካችን ግን የሰራችው ስራ እንደኔ ያሳፍራል እንጂ ሊበረታታ የሚገባው ነገር አይደለም ብዬ ነው ማምነው። እንግዲህ እሱ ምንድን ነው መሰላችሁ የሀገሬ ልጆች፣ መግቢያ ላይ መዳም ስትናገር እንደሰማችኋት፣ በነገራችን ላይ የተናገረችው መዳም ባለ ታሪኩ አይደለችም። እሺ፣ የሌላ ሴት ታሪክ ነው እሷ ያቀረበችው ማለት ነው። እና ታሪኩን እኔ ብቻ ሰምቼው ለምን ይቀራል፣ እስኪ ለተመልካቾችም ላካፍላቸው ብዬ መጥቻለሁ። እንግዲህ ከዛ ቤት የምትሰራው ሰራተኛ በተደጋጋሚ ለመዳሟ ደሞዝ እንድጨምራት ጠይቃታለች። ሰምታችኋታል። ራሷ ስትናገር ደሞዝ ጨምሩልኝ ጨምሩልኝ ብትል ብትነግራቸው እነሱ ግን አልሰሟትም፣ አልጨመሩላትም ማለት ነው የሀገሬ ልጆች። ከዛም ወይዘሮ መዳም እንግዲህ ባለትዳር ነበረች በፊት ማለት ነው። ሌላ ትዳር ነበራት፣ ልጆችም አሏት። እና እንግዲህ ያነኛው ትዳሯ ዘለቄታ አላገኘም እና በፍች ይቋጫል ማለት ነው። እና ከተፋታች በኋላም ወይዘሮ መዳም ማግባት እንደምትፈልግ ወይም ደግሞ የማግባት ፍላጎት ስለነበራት አላህ ወፈቃትና ሌላ ወንድ አጫት ማለት ነው፣ ልታገባ ማለት ነው የሀገሬ ልጆች። ከዛም ያን አዲሱ ጮኛዋ እንግዲህ 70,000 የመህር ብር ይሰጣታል ማለት ነው። እሷም አሚን ብላ እንግዲህ ትቀበላለች። እንግዲህ ብሩን በትንሽዬ ሻንጣ መሳይ ነው አምጥተው የሰጧት ተብሏል። አምጥተው እንደሰጧትም እሷ ባንክ ቤትም የትም ሄዳ አላስቀመጠችውም። አመጣችና ያንን ብር ካልጋዋ ከፍራሹ ስር አስቀመጠችው አሉ ማለት ነው የሀገሬ ልጆች። ይቺ መዳም ስታወራ ማለት ነው እኔ እንዴት እንዳሰበችው ራሱ አላቅም። እኔ እሷን ቢያደርገኝ 70,000 እልፍ ቢኖረኝ በየ5 ደቂቃ እየከፈትኩ ነበር ማለት እንቅልፍም አይወስደኝ እያለች ስታካብር ነበር ማለት ነው። እሷ ግን የሞኝነቷ ሞኝነት ይህን ያክል ብር ወስዳ ከዚያ ጣለች አለች ማለት ነው። ከዛ ወይዘሮ መዳም በየሳምንቱ ጁማ እየሄደች ቤተሰቦቿን ትዘይራለች እና እንግዲህ ከዕለታት አንድ ቀን ጁማ ቀን እንደለመደችው ቤተሰቦቿ ጋር ትሄዳለች ማለት ነው። እሷ በሄደችበት አጋጣሚ እንግዲህ ወይዘሮ ሸቃሊት ያንን 70,000 ታገኘዋለች ማለት ነው። ከዛ በኋላ ሸቃሊትም በተደጋጋሚ ደሞዝ ጨምሩኝ ብትል ስላልሰማት፣ ስለዚህ እነሱ ስላልጨመሩኝ በራሴ መጨመር አለብኝ፣ ከእሷ 200 300 ምን ጉዳይ አለኝና ለምን በአንድ ሄድ ላፍ አድርጌ ከችግር ያልዋጣም ብላ ያን 70,000 የመጣላት ምንም ሳይነካ ሰረቀቻለች ማለት ነው። ከዛ በኋላ ከሰረቀች በኋላ በጣም ምርር ላይ እየተናገረች ነበር። እሱ ምንድን ነው ሰው 1,000 ብር ይሰርቃል፣ ሰው 5,000 ብር ይሰርቃል፣ እንዴት 70,000ን ያክል ትሰርቃለች እያለች እየጮኸች ነበረ። ከዛ መዳም እንግዲህ ከቤተሰቦቿ ቆይታ ወደ ቤቷ ስትመለስ ያንን የጥሎሽ ብር ስታየው የለም ማለት ነው። የሀገሬ ልጆች፣ በጭራሽ ሰራተኛይቱን አልጠረጠረቻትም ነበር ተብሏል መዳም ማለት ነው። ከዛ ስትፈልግ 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 መዳም ማግኘት አልቻለችም። ከዛ በኋላ ለቤተሰቦቿ መናገር ጀመረች አሉ ማለት ነው። ያነ 70,000 የጥሎሽ ብር እንደጠፋት ትናገራለች። ከዛ ማን መጣ? ወንድሟ መጣ። ወንድሟ ግን እንደመጣ በምን ተከታትሏት እንዴት ተከታትሏት እንደሆነ ባላቅም ቀጥሎ የታለች ሰራተኛችሁ፣ የሰራተኛችሁ ክፍል የት ነው ምናምን ብሎ ወደ ሰራተኛቱ ነበር ትኩረቱን ያደረገ ብላለች ማለት ነው። እንግዲህ ሰራተኛቱም ደግሞ ምን አስባ እንደሆነ አላቅም። ምንድነው እሱም መሰላችሁ አንድ የሰረቀ ሰው እንዴት ተደላድሎ ይቀመጣል? ግን ይቀመጣል? እንዲ ሀገር ልጆች፣ የሰው ገንዘብ እኮ ከባድ ነው። መጥፎ ስራ እኮ ከባድ ነው። ልቀመጥ ብንል ራሱ አስቀምጠን ማለት፣ ልተኛ ብንል ራሱ እኮ አስተኛን ማለት። ወይዘሮ ሸቃሊት ግን እንግዲህ የድፍረቷ ድፍረት፣ ኧረ ተው የሀገሬ ልጆች፣ እውነት ባሎቻቸውን ቀሙ አግቡ ማለት ነው። እውነት አሁን ሰሞኑን እንዳልኳችሁ እንደዚህ አላህ በሚወደው ሀላሉ መንገድ ከሆነ አግቡ ወንዶችን፣ ወላሂ ግን ብር አትስረቁ የሀገሬ ልጆች። አረ እንዲያው እንኳን ብር ይቅርና የሚበላ ነገር ካልሆነ ሌላ ነገር አትስረቁ። የሚበላ ነገር ከሆነ ግን ከራባችሁ አትብሉ ብሎ ከከለከላችሁ እየሰረቃችሁ ብሉ እንጂ ይሄን ያክል ድፍረት ዋጋ ያስከፍላል። የእውነት ከማትወጡት ዕዳ ውስጥ ነው የሚያስገባችሁና ይቅርባችሁ። አልመክርም፣ አላበረታታም። ግን ድፍረቷን ያልኩትን የገባችሁ እንዳልኳችሁ ከዚያ 70,000 ብር መካከል የሆነ ብር ብትሰርቅ ኖሮ እኮ ላይታወቅባት ይችል ነበር አይደለ? እሷ ግን እንዳለ ሁሉንም ናነሳችሁ ብለዋል። ለዚያም ይሆናል ያወቃችሁ እንጂ እቃው ካለ መቼም ያችን መዳም በየቀኑ ብሩን አትቆጥረውም አይደል? ስለዚህ ብሩን ካልቆጠረችው ደግሞ አታውቅባትም እና የተወሰነ ብር ሰርቃ ቢሆን ኑሮ ይሻላት ነበር እንጂ እንዴት አስባ እንደሆነ 70,000 ብር እንዳለ የሰረቀች አላውቅም። ከነሻንጣው ወስዳ ክፍሏ ውስጥ አስቀመጠችዋሉ ማለት ነው። ከዛ ወንድሟ ከመጣ በኋላ ሰራተኛቱን ሲፈትሽ አይተሻ ሲባል አላየሁም አለቻሉ ማለት ነው። አላየችም አላየሁም ስትል ግን ክፍሏ ውስጥ ሲፈተሽ ሰራተኛይቱ ብሩ ከክፍሏ ውስጥ ተገኛሉ ማለት ነው። እና መዳሟ ግን ከዚያ በፊት እሷን ስላልጠረጠረቻት በጭራሽ አልጠየቀቻትም፣ አልፈትሽቻትም ነበር አሉ ማለት ነው። ወንድሟ ግን እንደመጣ ቀጥሎ ወደ ሸቃሊ ክፍል ገባና ሲፈትሽ አገኘው ነው የተባለ ማለት ነው የሀገሬ ልጆች። እና በጣም ከባድ ነው። እንደዚህ ያለ ነገር ባናደርግ እመርጣለሁ። እንዳልኳችሁ በሀላሉ መንገድ ባሎቻቸውን ቀሙ እንጂ ይሄን ያክል ብር፣ በዚያ ላይ ደግሞ መዳም ለማግባት ጓጉታን የተቀበለችው። እዛ በኋላ ባሏን ጠራቻሉ መዳም። ባሏን ከጠራችን በኋላ ደግሞ ሸቃ ላይ ብሬን ሰርቃኝ ምናምን ብላ ያው እንግዲህ እንደ ባልና ሚስት አወሩ ምናምን ነገር አለች። ብቻ ብዙ ነገር ተዳረሰ። እንግዲህ እንደሰማችኋት ሸቃለዋ ኢትዮጵያ ትሆን ኡጋንዳዊ ትሆን እያለች ነበር ማለት ነው። በነገራችን ላይ እኛን አፍሪካውያን በጣም ነው የሚፈሩን በኃይለኝነትና በዚህ ዙሪያ ማለት ነው። እና ብቻ ግን ጥሩ አይደለም፣ አትስረቁ የሀገሬ ልጆች። ኧረ ድፍረት 70,000 ድርሃም አስባችሁታል? ግን ምንድን ነው ያለችው? እንዳልኳቸው ደሞዝ ጨምሩኝ እያለቻቸው ነበር። እነሱ ደግሞ አልጨመሯትም። ግን ደሞዝ እንኳ ባትጨመሩ ይሄን ያክል በህግ የሚያስጠይቅ ነገር አናድርግ። የሀገሬ ልጆች፣ ወንጀል ነው፣ ሀራም ነው። ተው አትስረቁ እንዴ! በዛ ላይ ደግሞ መዳም መቻ አግብቼ መቻ አለሜን ቀጭቼ እያለች እያሰበች እያለ ገና እንደው አለሟን ሳታጣጥም እንዴ ነውር እኮ ነው የሀገሬ ልጆች። እናማ የጥሎሽ ብር አይሰረቅም ነውር ነው። እና እንግዲህ ጀግናዋ ሸቃላ 70,000 የጥሎሽ ብር ሰርቃለች እያለች ነው መዳም ስታወራ የነበረው። እኔ ስለገረም ግን ውሸት ሊሆን ይችላል የሀገሬ ልጆች። በዚህ ልክ እኔ ወላሂ አላምናትም። አወራችሁ ስላወራችሁ ዝም ብዬ መጣሁ እንጂ እውነት ታድርጋለች ብዬ ግን አላምንም። ለምን ብትሉ አንድ ከሰረቀች ከዛ ቤት ምን አቀማመጣት በሉ፣ ሁለት ደግሞ እንዴት ነው ደፍራ 70,000 የምትሰርቀው? ከሰረቀችም እንዳልኳችሁ ከዚያ መሀል የተወሰነ 10,000 5,000 ልሰርቅ ትችላለች። ለምን ብዙ ስለሆነ ብሩን በየቀኑም አትቆጥረውም ብላ አይታወቅብኝም ብላ ልሰርቅ ትችላለች እንጂ ግን እንዳለ የሻንጣ ብር አንስታ ትሰርቃለች። ሰርቃም ደግሞ ክፍለ ውስጥ ወስዳ አስቀምጣ ተደላድላ ትቀመጣለች። አውቃ ነው የምትቀደድ። ባካችሁ የማይመስል ነገር ነው ማለት ነው። እና ዜግነቷን ራሱ በግልጽ አልተናገረችም። ኢትዮጵያዊ ትሆን ኡጋንዳ ትሆን ያለች ነው ያለችው። እንዳልኳችሁ ታሪኩን ያቀረበችው ባለ ታሪኩ አይደለችም። እሺ ታሪኩ የሌላ ሴት ነው። ይችኛዋ ደግሞ TikToker ስለሆነች ነው ያቀረበችው ማለት ነው። እናማ ሸቃሎችዬ በርቱልኝ። የሰሞኑ ጅማሬ ደስ ይላል። አዲስ ነገር ካለ እንግዲህ በጋብቻ ዙሪያ ይዤላችሁ እመጣለሁ። ባል ስረቁ እንጂ ብር አትስረቁ። እሺ ባል ግን በሀላሉ መንገድ ስረቁ።